አሳቢያን ትኩረት ከሚያደርጉባቸው መካከል ቀዳሚው ነው ትምህርት። ስለ ትምህርት ያለን እይታ ከተስተካከለ የትኛውም የሰው ልጆች ችግር ይፈታል ብለው የሚያምኑት በርካታ ናቸው። በኢትዮጵያ የትምህርት ጉዳይ አሁንም ለዘመናት በዘለቀ ሙግት ውስጥ እንዳለ ነው። ዘመናዊ ትምህርት ከጀመረበት ጊዜ አንስቶ ስለ ትምህርት ያለን ህብረተሰባዊም ሆነ መንግስታዊ አመለካከት በበቂ ንግግሮች የተገራ ነው ለማለት አያስደፍርም። በእኛ ሀገር የትምህርት ዓላማውም ሆነ ፍልስፍናው ጥርት ያለ ምስል የያዘ አይመስልም። በጊዜ ሂደት እየጠራ ይሄዳል ተብሎ ቢጠበቅም ጥያቄዎች ሲጨምሩ እንጂ ሲቀንሱ አይታዩም። በዛሬው ዝግጅታችን በዚህ ነጥብ ላይ እናተኩራለን፣ በተለይም በከፍተኛ የትምህርት ተቋማት ላይ። ዛሬ እንግዳ አድርገን የጋበዝናቸው ዩኒቨርሲቲዎቻችን ላይ መረር ያለ ትችት ከሚያቀርቡ ሀያሲያን መካከል አንዱ ናቸው፣ አቶ ብርሃኑ ደቦጭ። አቶ ብርሃኑ የታሪክ ተመራማሪ ሲሆኑ በበርካታ መጽሐፍት አታይነታቸው ይታወቃሉ። የድንቁርና ጌቶች በሚል ርዕስ ዩኒቨርሲቲዎቻችን ላይ የሰላ ትችት የሰነዘሩበት መጽሐፍም አነጋጋሪም አከራካሪም እንደሆነ አለ። ከጸሐፊና አርታዩ ብርሃኑ ደቦጭ ጋር በኢትዮጵያ ስላለው የከፍተኛ ትምህርት ተቋማት አመለካከቶች ላይ እንነጋገራለን። እንደተለመደው ነፃ የሀሳብ መድረካችን ለታዳሚያን ክፍት ነው። እናንተም አብራችሁን ስለምትሆኑ በቅድሚያ እናመሰግናለን። የደስደስ ተስፋ ነኝ። አብራችሁን ቆዩ። ተሳታፊዎቻችን ዝግጅታችንን በቀጥታ ለመከታተል እዚህ ስቱዲዮ ስለተገኛችሁ በጣም እናመሰግናለን። ብርሃኑ እዚህ ስለመጣ አንተም በጣም ደስ ብሎናል። ሀሳብህን ልታካፍለን ስለፈቀድክ እዚህም ስለተገኘ በጣም ነው የምናመሰግነው። እንኳን በደህና መጣህ አንተም።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ እኔም አመሰግናለሁ።
መልካም፣ እንግዲህ ስለ ትምህርት ነው የምንነጋገረው ዛሬ። ከትምህርት ጋር ተያይዞ በሚያደርጉት ንግግር የምናውቃቸው እጓለ ገብረ ዮሐንስ የአዲስ አበባ ዩኒቨርሲቲ ሲቋቋም በትልቅ ግርማ የተነሳ ኢትዮጵያዊ መንፈስ ይሉት ነበር እና በዚህ ለትምህርት በተሰጠው ህንፃ የሀገራችን ህልማዊ ስዕል ቀስ በቀስ እውን ይሆናል ያሉትንም እንዲሁ። ምንድን ነው ይሄንን ማንሳት የፈለግኩት ከረጅም ጊዜያት በኋላ የአዲስ አበባ ዩኒቨርሲቲን መነሻ አድርገው የድንቁርና ጌቶች በሚል መጽሐፍ ያደረሱን የዛሬው እንግዳችን ዛሬ ላይ ሆነው ደግሞ ዩኒቨርሲቲውን ሲያስሱ እሳቸው ሞገሱን አጥቷል እያሉን ነው። ዩኒቨርሲቲዎቻችን በአጠቃላይ የሚና መሳት ገጥሟቸዋል ይሉናል ብርሃኑና ምን ሲጠበቅባቸው ምን ስላደረጉ ነው ዩኒቨርሲቲዎቹ የሚና መሳት ገጥሟቸዋል ያሉት? ምንድን ነው ሚና መስፈርቱስ በራሱ ምንድን ነው?
በቀላል አማርኛ ከየትኛውም አካባቢ የሚመጡ ተማሪዎች የሚገናኙበት፣ ተገናኝተው ማንኛውንም አይነት የጥናት የእውቀት ዘርፍ የሚፈትሹበት እና እውቀትና እውቀት የሚጋጭበት፣ mind መስተሃሊ ከመስተሃሊ የሚጋጭበት ቦታ ነው እና friction ኑ እንትኑ clash ኡ በዚህ መሀል ነው እንጂ አካላዊ አይደለም። እና ከዚህ አንጻር አራት እንትኖች አሉት፣ ሚናዎች አሉት የኢትዮጵያ ከፍተኛ ትምህርት ተቋም። ሁለቱ functional ብለን ልንላቸው የምንችል ነው። ይሄ የሀገሪቷን ማህበረሰቡን፣ ህዝቡን የሚያገለግሉ ሙያተኞችን በአስተዳደር መልኩ በአስተዳደር የሚሰሩ እና በተለያዩ ከአስተዳደር ጋር የተያያዙ ነገሮችን ሊሰሩ የሚችሉ ሙያተኞችን ማበርከት ነው። ሌላው ደግሞ technical ሰዎች ማበርከት። እነዚህ ይሄ functional ነው። ከዚህ ያለፈ ግን ሌሎች ሁለት ደግሞ እንትኖች አሉ፣ ሚናዎች አሉት። ሀሳቦች የሚፈተሽበት ቦታ ነው። እውቀቶች፣ ሀሳቦች የሚፈተሽበት ቦታ። ሌላው ደግሞ ምንድን ነው? ሌሎች ውስጥም ውጭም ያሉ ሀሳቦችን የሚፈትሹበትን መዋቅር frame የሚያበጅ መስፈርቶችን የሚሰጥ ነው። ስለዚህ እነዚህ ናቸው ሚናዎች። እና ሚናውን አጥቷል ብዬ ስል የትኛውን ሚና ነው? በመሰረቱ የመጀመሪያውን functional utility ብለን ያልነውን የዩኒቨርሲቲ ሚና ከመጀመሪያው ጀምሮ እስካሁንም የቀጠለ ነው። መንግስት፣ public ኩ፣ society ው የሚጠብቅበትን ለምሳሌ ሙያተኞች produce ያደርጋል። Technical ም ጭምር አስተዳደሮችን ምናምን ያመርታል በተለያየ ደረጃ በተለያየ ዘርፍ። ይሄ የቀጠለ ነው። ደረጃቸውን ሊያከራክር ይችላል። በዚህ ረገድ ዞሮ ዞሮ ሚናው እንደቀጠለ ነው ማለት እንችላለን። ሚናውን ያጣው ዩኒቨርሲቲው እኔ ባተኮርኩበት ዘመን ማለት ነው ከ1983 እስከ 2012 መጨረሻ ነው የሰራው ያየሁት። ይሄ transcend የሚያደርገው በጣም ሰፊ ነው።
ከ mind ጋር የሚያያዘውን ሚና፣ ከ functional utility ያለፈውን ሚና ማጣት ነው። ነገሮች የሚፈተሹበት የ debate የሀሳብ ቦታ መሆኑ ቀርቶ የአጢራራ የ module ቦታ እና ያችንም ፈተና ምናልባት dash ሙላ true false ተፈትኖ ለማለፍ እና በተቻለ መጠን ሰርተፊኬቱን ለማግኘት ጥረት የሚደረግበት ሆኗል። እንግዲህ ይህን ስል በጣም ጨለምተኛ ሊሆን ይችላለሁ፣ ግን በግለሰብ ደረጃ፣ በክፍል ደረጃ፣ በትምህርት ክፍል ደረጃ ወይም ደግሞ ከ discipline discipline ነገሮች ሊለያዩ ይችላሉ። ያንን ሳልክድ ማለት ነው። ሀሳቦች ግን በአግባቡ የሚፈተሹበት እንዳልሆኑ ማረጋገጥ ይቻላል። እንደውም በቃ ምናልባት ዩኒቨርሲቲ ውስጥ ያለውን ወይ ካምፓስ ውስጥ ያለውን አስተሳሰብና አካሄድ ውጭ ካለው አስተሳሰብና አካሄድ መለየት እስከማይቻልበት ደረጃ እንደተደረሰ ብዙ ማረጋገጫ ስሙላ ራሱ ዩኒቨርሲቲ community ለራሱ ያወጣው ስም አለ። ወረዳ ሁለት ሁላ እስከ ማለት፣ ምክንያቱም ስብሰባ ወረዳ ሁለት የሚደረግ ስብሰባ almost በተመሳሳይ መልኩ ዩኒቨርሲቲ ውስጥ ይካሄዳል። ካድሬ አሰራር prevail እንትን በደንብ ይታያል። ስለዚህ ቃላት ሁላ ተመርጦ ሰዎች አፍ ውስጥ ቃላት እንዲቀመጥ ተደርጎ ያንን ቃል የሚደጋገም፣ ስለዚህ ሀሳብ የሚፈተሽበታል እንትን ይሆናል።
ይሄ ችግር ግን በራሱ እንግዲህ ቀደም ባለው ጊዜ ስልጣን ላይ የነበረው አካል ለትምህርት ካለው ፍልስፍና ወይም ትምህርትን በተመለከተ ካለው እይታ ወይም እሳቤ ጋር የሚያያዝ ነው ወይም ከሱ የሚመነጭ ነው ብለው ያምናሉ?
አዎ፣ አንዱ በዚህ መጽሐፉ ላይ ከተነሳው በዚህ መጽሐፍ ከተነሳው ክርክር አንዱ intentional ነው ይህ ስራ የተሰራው ወይስ intentional አይደለም የሚል ነው። እኔ intentional ነው ባይ ነኝ።
ለምን?
ምክንያቱም ለምሳሌ አሁን ይህንን እንትን በእኔ period ላይ፣ እኔ በሰራሁት period ላይ prevail ያደረገው ስርዓት፣ የፖለቲካ ስርዓት የፖለቲካ orientation አለው፣ ideology አለው። የአብዮታዊ ዲሞክራሲ የሚባለው የብዙሃን ወገንተኝነት ይባላል። በእንትን ሲነገር ግን ምሁሩን እንትን የሚያደርግ፣ ምሁሩን ምናልባት ለጥሩ እንደ evidence የሚጠቅምሽ የ1985 ዓ.ም. አብዮታዊ ዲሞክራሲና የኤርትራ ሕዝብ ጥያቄ የሚል አንዲት አነስ ያለች መጽሐፍ አለች፣ ትንሽ size መጽሐፍ፣ እና እዛ ላይ በተለይ እዛ ላይ ግልጽ ብሎ ይሄ ለምሁሩ ያለውን አተያይ፣ ስርዓቱ እና ስርዓቱ የሚመሩት ስብስቦች ለምሁሩ ያላቸውን አተያይ በደንብ ግልጽ አድርገው አስቀምጠው እና አድርባይ ነው ብለው ነው የሚሉት። ስለዚህ ምሁሩ trustable አይደለም ብለው ያስባሉ። በነፃ የማሰብ ፍላጎትን፣ በነፃ የማሰብ ፍላጎት፣ በነፃ የማሰብ እንቅስቃሴ የሚያስከትለውን ውጤት ለመቋቋም ያልተዘጋጀ ስብስብ አለ። ያዘዘውን ብቻ ሰዎች እንዲቀበሉት የሚፈልግ ስብስብ እና ያ ስብስብ ሊታገስ አልቻለም። የዩኒቨርሲቲውን culture። ስለዚህ እነዚህን ሚናዎች የተባሉትን ሚናዎች ሊቀጥል አልቻለም። ቅድም ያልኩሽ የ ideology አለ፣ አብዮታዊ ዲሞክራሲ የሚባለው የብዙሃን ወገንተኝነት የሚሉት፣ ግን ከዛ ውጪ philosophy ውን የሚመራው የሽሚት philosophy ነው። ይሄ ተቃራኒ መፍጠር፣ እንዴትም ብሎ ተቃራኒ መፍጠር፣ ማህበረሰቡን ራሱን በራሱ እንዲበላ የሚያደርግ፣ ራሱ ከራሱ ጋር እንዳይታረቅ የሚያደርግ ሲከተል የኖረው። እኔ አሁን እሱ ምን ያህል በቅጡ ተቀይሯል የሚለው ነገር አሁንም ያስቸግራል። Rhetoric አለ፣ አሁን ጥሩ rhetoric አለ። አሁን ያሉት difference ኦች appreciate የሚደረጉት ራስን በራስ እስከ ማጥፋት በሚያደርስ መልኩ አይደለም እና ያ ልዩነት ይታየኛል፣ rhetoric ኡ ይታየኛል። ምን ያህል ወደፊት እንደሚዘልቅና ምን እንደሚያመጣ እርግጠኛ ስላልሆንን የኢትዮጵያ ፖለቲካ predict የምናደርገው አይነት አይደለም። በጣም ከሳይንስም በብዙ መልኩ የራቀ ነው። ዞሮ ዞሮ ግን የክልል ትምህርት ቤቶች ከ elementary ጀምሮ ወደ ላይ የሚያበቋቸው ልጆችና ከዛ ከፍተኛ ትምህርት ተቋም ሲገቡ የሚጠበቅባቸው ነገር complete ተቃራኒ ነገር ነው። የክልል ትምህርታዊ እንቅስቃሴውን ብትመለከቺ ምሳሌዎቻቸው፣ ትኩረት የሚያደርጉባቸው፣ emphasis የሚሰጧቸው ጉዳዮች በሙሉ በጣም localized የሆኑ ነገሮች ይሆኑና፣ በራሱ local የሆነ ነገር መረዳት መጥፎ ነው ማለት አይደለም። በጣም localized የሆኑና ግን antagonistic በሆነ መልኩ፣ ከሆነ ወገን antagonistic በሆነ መልኩ ነው የሚቀርበው። ከዛ ከፍተኛ ትምህርት ተቋም ሲገቡ እነዚህ በዚህ መልኩ shape የተደረጉ ሰዎች ሀሳብ እንዲፈትሹ ሳይሆን position እንዲይዙ ተደርገው ተሰርተው ስለሚመጡ ከፍተኛ ትምህርት ተቋም ውስጥ ለመቀየር ዝግጁነት ያንሳቸዋል። ስለዚህ የኢትዮጵያ ከፍተኛ ትምህርት ተቋማት በአብዛኛው ጊዜ የጦርነት ሜዳ የሚሆኑትም ለዚህ ነው። ይህንን ደግሞ ለማመቻቸት ደግሞ ከ content design፣ curriculum design ጋር የተያያዘ ስራ ተሰርቷል። ለምሳሌ ሁላችንም ups and down አለን። የኢትዮጵያ ሕዝቦች በሙሉ ሁላችንም የኢትዮጵያ ሕዝብ ups and down አለን። እርስ በርሳችን በመካከል በራሳችን ውስጥ ከጎናችን ከጎረቤቶቻችን የነበሩ ups and downs አሉ በታሪክ ሂደት ውስጥ ያሉ። እነዚያን ነገሮች appreciate አድርጎ እንደ lesson መውሰድ ሳይሆን እነዚያ ነገሮች ሳይቀየሩ እንዲቀጥሉ በሚመስል መልኩ animosity እንትን ይሄ ጥላቻን እና በቀልን ወይም ደግሞ ቅራኔን መከፋትን ስፖንሰር የሚያደርጉ ስራዎች ተሰርቷል። አንዱ ስራ ለምሳሌ የኢትዮጵያ ታሪክ ትምህርት እንዳይሰጥ መደረጉ ነው። የኢትዮጵያ ታሪክ ውስጥ በአንድ ወቅት አንዱ ያሸንፋል፣ በሌላ ወቅት ሌላው አሸናፊ ሆነው ይሄኛውን dictate ያደርገዋል። ይሄን የኢትዮጵያ ታሪክን በምልአት ማየት ብንችል logical የታሪክ አስተምህሮ የሚጠይቀውን ስነ ዘዴያዊና መሰል ጉዳዮችን እንትን ካልን ወደ ጦርነት ውስጥ አይገባም፣ ወደ ግጭት ውስጥ አንገባም ነበር። ያ እንዳይደረግ እድል ነው የተከለከለው የኢትዮጵያ ታሪክ። ምናልባት ተማሪዎች ክርክር ሊነሳ ይችላል። እስከ 10ኛ ክፍል እኮ ይማራሉ የኢትዮጵያ ታሪክን ተብሎ በ localized በሆነ መልኩ መንፈስ ነው የሚማሩት በየክልሉ እንትን በተባለ መልኩ። ከዛ ውጪ matured በሆነ እይታ እና ደግሞ በጣም responsible በሆነ guide ሊማሩ የሚችሉበትን ቦታ ዩኒቨርሲቲውን እድል ተከለከሉ ልጆቹ። ስለዚህ ዩኒቨርሲቲ ውስጥ ገብተው ቢጨቃጨቁ ቢከራከሩ ይሄ system ኡ ስርዓቱ የፈረጀው እንትን የፈጠረው።
እንግዲህ ይሄ ችግር ይመስለኛል አካዳሚያዊ ነፃነቱን ከማጣት ጋርም እየተያዘ የሚሰጠው አስተያየት ይመስለኛል። እንደ መፍትሄም እንዲህ አይነት በተለይ የትምህርት ተቋማትን የራሳቸውን ሚና እንዲወጡ አካዳሚያዊ ነፃነት ያስፈልጋል ሲባል በተደጋጋሚ እንሰማለን። ትንሽ ብንነጋገርበት እሱን ምንድነው አካዳሚያዊ ነፃነት ማለት በራሱ?
በጣም ብዙ ዘርፍ አለው። የተማሪው ነፃነት ነው፣ የመምህሩ ነፃነት ነው፣ የተቋም ነው፣ ግለሰቦች ነፃነት ነው እና የመሳሰሉ ነገሮች አሉ። እነዚህን ነገር ሁላ ማየት ይፈልጋል። ዩራኒየም ለሌላ ቦታ ይከለከል ይሆናል አይደል? ግን for education purpose መጠቀም ትችያለሽ። እና ሀሳብም እንደዚህ ነው። ሌላ ቦታ የማይነገር የማይታሰብ ሀሳብ within compound መታሰብ ይችላል። እና discourse ኡም debate ኡ ምናምን within family ነው የሚሆነው፣ academic family ነው የሚሆነው እና understand ያደርጋሉ። ስለዚህ ግጭቱ ምንድነው mind ለ mind ነው እንጂ ያለፈ ነገር አይከሰትም። እና ይህንን መብት exercise ለማድረግ የሚያስችለው አልባረርም የሚል ስሜት መፈጠር አንዱ tenure ሊሆን ይችላል። Self governance የራሱ ተቋሙን በራሱ የማስተዳደር ሊሆን ይችላል። የመሳሰሉት እነዚህን ነገሮች የሚመለከት ነው። So የ academic freedom በጣም ሰፊ ነገር ነው፣ ግን basically ከእንትኑ ጋር ይያያዛል፣ ከሰው ልጅ መብት ጋር ይያያዝና academia ውስጥ ሲገባ ሌሎች ተጨማሪ እንትኖች privilege ኦች አሉት። የመናገር ሀሳብን የመግለጽ መብት ነው አይደል? ይሄ የሁሉም መብት ነው አይደል? እሱ ላይ ነው add up የሚያደርገው የአካደሚያው privilege። የፖለቲካ ስርዓቱን challenge ማድረግ ያለውን dominant ወይም hegemonic የሆነን አስተሳሰብ challenge ማድረግ የሚችል ሊያደርግ ይችላል። ከሱ የተሻለ ሀሳብ እንዳለ አሰራር እንዳለ መጠቆም ይችላል። መምከር ሁላ ይችላል እዛ ውስጥ። አሁን ይህንን የሚከለክል ነገር ሲሆን ነው academic freedom compromise ሆነ የሚባለው። ስህተቶች ማውራት እችላለሁ። ያንን ደግሞ justify ማድረግ እችላለሁ። እዛ ላይ ማጥናት እችላለሁ። ተማሪ communicate ማድረግ እችላለሁ። እና በዚህ ምክንያት ሰዎች ሀሳብ ይንሸራሸርና ያንን fault እውነት ነው አይደለም እነሱ prove ይደረጋል። እንግዲህ academic exercise academic community society የሚኖርበት የራሱ የህብረተሰብ interaction አለ፣ መስተጋብር አለ እና rules ም አሉ። ዝም ብሎ አንድ ሰው ሀሳብ ስለመጣለት የሆነ ነገር ስለመጣለት ዝም ብሎ አይናገረውም። ሲናገር justify ማድረግ አለበት። አለበለዛ በጣም disqualified የሚሆነው ዋጋ የሌለ ምናምን ነው የሚሆነው እና peer reviewed ነው።
አሉባልታ ነው የሚሆነው።
Treatise ሊጽፍ ይችላል። An article የነበረውን አስተሳሰብ እንትን የሚል የሚገፋ የሚጥል ከሱ የተሻለ ሌላ ሀሳብ እንዳለ የሚያሳይ እና ያንን ለማድረግ መብት ማለት ነው academic freedom። ይህንን ከ action በመለስ ነው የሚሆነው።
በድርጊት
Action ኑ ለምሳሌ መምከር የ expression ነው፣ የ expression አካል ነው። ተማሪዎቹን መቀስቀስ አሁን ወደ action ተገባ። መምከር አይደለም። መምከር ማለት ልዩነትና ችግርና እንትኑን እያሳዩ ከሱ የተሻለ option እንዳለ ደግሞ ማሳየት ሊሆን ይችላል። እና ሰዎች ናቸው ውሳኔውን የሚወስኑት እነዛኞቹ ናቸው።
እነሱም የማሰብ አቅሙ ስላላቸው it's up to them ያን ነገር ለ filter አድርገው፣ መዝነው፣ sift አድርገው፣ የሚጣለውን ጥለው መወሰድ ያለበትን ለመውሰድ። ግን መቀስቀስ ማለት እንግዲህ ምንድነው carrot ም stick ም መጠቀም ሊመጣ ይችላል ማለት ነው። መቀስቀስ በተለያየ መልኩ influence ማድረግ፣ እነሱን ትሆን ማለት pressurize ማድረግ ምናምን፣ ከመቀስቀስ ደግሞ አልፎ ደግሞ involve ማድረግ ሊሆን ይችላል። ድርጅት አቋቁሞ ምናምን ሊሆን ይችላል። አሁን የኢትዮጵያ ውስጥ ያለው ለምሳሌ ባለፉት
ይሄ ከ academic ነጻነት ጋር የሚጠቃለል አይደለም። ከዛ ውጭ
አሁን የዚህን ጊዜ question ሊደረግ ይችላል። ሰላማዊ ሰልፍ ሊወጣ ይችላል። ችግር የለውም። ሀሳቡን በነጻነት የሚገለጽበት አንዱ መንገድ እንደዚህ አዳራሽ ውስጥ ሊሆን ይችላል። በጽሁፍ article form ጽፎ ሊሆን ይችላል። ሰላማዊ ሰልፍ ሊወጣ ይችላል። ግን ድርጅት ሲሆን፣ ድርጅት organize ሲያደርግ፣ መቀስቀስ organize ሲያደርግ እና ከዛ እዛ ውስጥ active ሆኖ መሪ ሆኖ መንቀሳቀስ አሁን ሌላ እንትን ውስጥ ይሆናል። እና ግን ይሄ boundary ው በጣም እንትን አይደለም፣ እንደዚህ hard line አይደለም፣ fluid ነው። በጣም delicate ምንድን ነው ሊጠነቀቁት ይገባል። መንግስታት በቀላሉ ወደዚህ ሊመዝኑ ይችላሉ። ስለዚህ አካደሚያ ማህበረሰብ እንደዚያ ነገር ሲያደርግ በጣም እንትን ይፈልጋል፣ ጥንቃቄ ይፈልጋል። በእርግጥ
ለፍረጃ የተቃረበ በሚመስል መልኩ ሊሆን ይችላል።
ሊሆን
ጥሩ ነው። እንደው ቀደም ባለው ጊዜ የአዲስ አበባ ዩኒቨርሲቲን እንደ ያው ብሔራዊ ዩኒቨርሲቲም ስለሆነ ቀደምትም ስለሆነ ነበረው ማለት እንችላለን። ይሄ ነጻነትን experience አድርጎት ያውቃል? ምክንያቱም ከዛ በኋላ ለነጻነቱ ትግል ያደርግ እንደነበረ ምናምን ስለሚያትት ማለት ነው።
በእውነት እንትን አሁን የዚህ የዶክተር አክሊሉ ሀብቴ፣ እንግዲህ የዶክተር አክሊሉ ሀብቴ ሁለተኛው የኢትዮጵያዊ የዩኒቨርሲቲ ፕሬዚደንት ናቸው። ኢትዮጵያዊ እሳቸው የጻፉት መጽሐፍ አለ። የቀዳማዊ ኃይለ ሥላሴ ዘመንን የሚሸፍን voluminous የሆነ መጽሐፍ አለ ስለ ዩኒቨርሲቲው እና እዛ ላይ ክርክር አላቸው። ተማሪዎች በጣም ከእንትናቸው በላይ exercise ያደረጉት እንደነበር መብታቸውን በጣም challenge ያደርጋሉ። እስካሁን የሚጻፍ የነበረው በተማሪዎች side ብቻ ነው። ከ management side የተጻፈ የመጀመሪያው እንትን ነው። ተማሪዎች እንቅስቃሴ ዝም ብሎ overnight እዛ ደረጃ የደረሰ አይደለም። ከመጀመሪያ ከማድነቅ አልፎ ወደ ካምፓስ ውስጥ የተማሪዎችን መብት ምናምን አንዳንድ ነገር መጠየቅ፣ ከዛ ቀስ ብሎ ሌሎች political ጥያቄዎችን ማንሳት እስከ የመሬት ጥያቄ፣ ሌሎች ሌሎች የምንላቸውን ጥያቄዎች፣ እሱን አልፎ ደግሞ ethnic ጉዳይ፣ ይሄ የብሔር ጭቆና ጉዳይን ያነሳ ነው እና radicalized የሆነ ነው የሄደው። በዚያ ጊዜ የነበረው የንጉሱ አስተዳደር ነገሩን contain handle ለማድረግ የሞከረበት መንገድ ሲታሰብ በአንጻራዊነት እኔ ከቀጥሎ ከመጡት ወታደራዊ መንግስትም ሆነ ህወሓት ኢህአዴግ አስተዳደር በጣም የተሻለ
ትግሉ፣ ምክንያቱም ቻርተሩን የማስመለስ እንደሆነ ብዙ ቦታ ተጠቅሷል እና ምናልባት ነጻነቱ ከራሱ ቻርተር ጋር ከሱ ጋር
አይ የቻርተሩ የሰባት ዩኒቨርሲቲ ነው። እነዚህ የተማሪዎቹ እንቅስቃሴ ሌላ ነው። የቻርተሩ ጉዳይ እስከ እንግዲህ 1960 ላይ ነው ቻርተሩ የተፈቀደው በፈረንጆች አቆጣጠር ማለት ነው፣ ለቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ከተባለ በኋላ። እና ያ ቻርተር አንድ ዩኒቨርሲቲ እንደውም academic freedom ኡን exercise የሚያደርግበት መንገድ መገለጫ symbol ኡ ቻርተር መኖር ነው። ቻርተሩ የሚሰጠው ነገር አለ። Power ና እንትን right ኡን state ያደርጋል። ለማንኛውም constitution ማለት ነው እኮ ለዩኒቨርሲቲው as an institution። ከዛ ውጪ በመንግስትና በዩኒቨርሲቲው በተቋም መካከል ያለውን ግንኙነትም define ያደርጋል። ከዛ ማለፍ አይችሉም። ያንን already state የተደረገ ነው እና ምን ያህል የቻርተሩ apply ተደርጓል ሊያከራክርን ይችላል። ግን ቻርተሩ እስከ 19 በእኛ አቆጣጠር እስከ 1967 ድረስ የቀጠለ ነው። ከዛ በኋላ ቻርተሩ ይቀራል። አሁን ወታደራዊ መንግስት ጊዜ ቻርተሩ አልነበረም። ኢህአዴግ ከገባ በኋላ ቻርተሩን የመፍቀድ አንዱ የሙከራ ግንኙነት ላይ ቻርተሩን የመፍቀድ promise ነበረ። ከዛ በኋላ በነበሩት እንቅስቃሴ በሙሉ የዩኒቨርሲቲው እስከ ፕሮፌሰር አንድሪያስ ድረስ፣ ፕሮፌሰር አንድሪያስ ከተሾመበት ጊዜ ድረስ በእኛ አቆጣጠር 1995 ድረስ የነበረው ነገር ምንድነው? ሁሉም እንትኖች ቻርተሩን ለማስመለስ ጥረት የሚያደርጉበት ነው።
የነጻነቱ እንደ መጀመሪያ አድርጎ የመታሰብ አዝማሚያ ስላየሁ ነው ጥያቄውን ያነሳው። የትምህርት ስርዓቱን ችግር ለመቅረፍ ፖለቲካው ነው መታረም ያለበት ወይስ ደግሞ ትምህርቱ ይቅደም? ፖለቲካውን ለማረም ከየት ነው መጀመር የሚቻለው?
ብዙ ቀላል መልስ ነው። ብዙ አላሰብኩበትም፣ ግን ቀላል መልስ ነው። ባለችኝ ውስን እንትን የፖለቲካ ስርዓቱ መስተካከል አለበት። የፖለቲካ ስርዓቱ
የትምህርት ስርዓቱን ችግር ለማረም
ለመቅረፍ። ይሄን ስል ደግሞ ዝም ብዬ አይደለም፣ ከ experience እንትኖች አሉ። አሁን የኢትዮጵያ ትምህርት ወደቀ ምናምን የሚል ክርክር ብዙ ረዥም ጊዜ የቆየ ነው። የሚገርምሽ የመጀመሪያው የትምህርት ፖሊሲው የመጀመሪያው የከፍተኛ ትምህርት ተቋም አይደለም። የከፍተኛ ትምህርት ተቋም ፖሊሲ ሁለት ናቸው። በፈረንጆቹ አቆጣጠር 2003 እና 2009 የወጡ ናቸው። ከዛ በፊት ግን አጠቃላይ የኢትዮጵያ ትምህርት ፖሊሲ ይወጣል። ከዛ ጊዜ ጀምሮ ከፖሊሲው document ጀምሮ critics ነበሩ። መጽሐፍ ሁላ ተጽፎበታል። በጣም ብዙ ተብሎበታል እና ስብሰባዎች ተካሂዷል፣ ወርክሾፖች ተካሂዷል እና በየቦታው በየአጋጣሚው ነገሮችን ለማሳየት ተሞክሯል። በተጨባጭ ግን ውጤት አላመጡም። እነዚያ በሙሉ rhetoric ኦች አልፎ ተርፎ መንግስት ራሱ የዚህ የትምህርት ስርዓቱን ለማስተካከል ንቅናቄ ተብሎ I remember እንግዲህ የቅርብ ወደ 2004 2005 አካባቢ እንቅስቃሴ ጀምሮ ነበረ። 2004 2005 አካባቢ ንቅናቄ ብሎ ግን ከ rhetoric ያለፈ አይደለም። ምክንያቱም ፖለቲካ ስርዓቱ dictate ያደረገው ስህተት ነው። የፖለቲካ ስርዓቱ ሳይቀየር፣ ሳይስተካከል፣ goodwill ሳያሳይ፣ ትክክለኛ ለራሱ ለስርዓቱ እንትን ሳይል የትምህርት ፖሊሲውን መቀየር፣ የትምህርት ስርዓቱን ማረም የሚቻል አይደለም። በተወሰነ መንገድ አሁን የፖለቲካ ስርዓት ውስጥ ያሉ ትላልቅ ሰዎች የምታያቸው ራሱ የተወሰኑቱ የዚህ የተዛባ ስርዓት ውጤቶች ናቸው። በአንድም በሌላ እኔም ጨምሮ ማለት ነው። የኢትዮጵያ ፖለቲካ ለምንድን ነው predictable ያለው? የኢትዮጵያ ፖለቲካ ለምንድን ነው ያን ያህል የተንዛዛ? አሁን በብዙ መልኩ ስንመለከት ምንም እንኳን የከፍተኛ ትምህርት ተቋም ሰዎች እንደሚሳተፉበት ብናይም ስርዓት ያለው፣ ረጋ ያለ፣ ደርዝ ያለው እና ለረዥም ጊዜ የታሰበበት ሀሳብ መሬት ላይ ቁጭ ብሎ እሱን ላይ ሰዎችን attention ይዞ influence ያደረገን አንመለከትም። ሁሉም የዕለት እንትን ነው የሚወረውረው።
ብርሃኑ፣ እዚህ ጋር የትምህርት ስርዓቱ በራሱ አሁን ለምሳሌ የምናያቸው የፖለቲካ ልሂቃኖች ሊሆኑ ይችላሉ። ወጣቶቹ እንኳን ከየዩኒቨርሲቲ ተቋማት የወጡ ወጣቶች የሀሳብ ሙግት ያለመዱት፣ ፖለቲካው ላይ የምናያቸው ሰዎች በሀሳብ ተከራክረው ለሀሳብ ትኩረት ሰጥተው ሀሳብ ብቻ፣ ቀደም እንዳልነው ሀሳብ ላይ ብቻ አተኩሮ መታገል ያልቻሉት እሱን ስላልተለማመዱት ነው። የዩኒቨርሲቲ ተቋሞችም በሱ መንገድ አይደለም ያስወጧቸው። ራሳቸው የአካዳሚው ማህበረሰብ ራሱ እየተከራከረ የመጣ አይደለም። ተማሪዎችም በዛ መንገድ አላሳለፋቸውም። ለዛ ነው በሀሳብ ከመታገል ይልቅ እንደው አካላዊ ግጭትም የሚቀናቸው የሆኑት። የዩኒቨርሲቲ ተቋሞቻችን ካለፉት ዓመታት ጀምሮ እንደምናየው ከሀሳብ ግጭት ይልቅ ጦር ሜዳም እየመሰሉ ነበር እኮ፣ ብዙ ወላጆች ልጆቻቸውን ዩኒቨርሲቲ መላክ በጣም እስኪያስጨንቃቸው ድረስ። ይህንን ልምድ የሰጣቸው ዩኒቨርሲቲው ነው ማለት የትምህርት ስርዓቱ ውጤት አይደለም ወይ? ስለዚህ ራሱስ መታረም የለበትም የፖለቲካውን ለማስተካከል የሚልም ጥያቄ ይነሳል።
እስማማለሁ፣ ግን qualify ማድረግ አለብን። Victim ኡን ራሱን እንትን ተጠያቂ እንዳናረገው፣ ማለት ሰለባውን ተጠያቂ እንዳናረገው ሰጋለሁ። ይህ የከፍተኛ ትምህርት ተቋም ተፈጥሮ አሁን የምንተቸው ተፈጥሮ እንዴት ነው እዚህ ደረጃ የደረሰው? ማነውስ እዚህ ደረጃ ያደረሰው? ያ ማለት እነዚያ እዛ ውስጥ ያሉ ሰዎች ስብስቦች፣ community ው ማለት የአካደሚ community፣ የከፍተኛ ትምህርት ተቋም ማህበረሰብ ንጹህ ነው ማለት አይደለም። ግን በጊዜ ሂደት progressively የተሰራበት ስራ አለ፣ ተሰርቶበታል። መሆን እንደማይችል አሁን የምንለውን የሚጠበቅበትን ነገር እንዳይሆን ተሰርቶበታል። የአዲስ አበባ ዩኒቨርሲቲን ራሱ ብትመለከች እኮ ታሪኩን ስትመለከች የዚህ ከ83 እስከ 2012 በደንብ ይታያል። ከ83 እስከ 85 የተስፋ ዘመን ነበረ። ጥረቶች ምናምን ምናምን ነበር። 85 ላይ ያ ተሰበረ። ከዛ ከ85 እስከ 95 እስከ 93 መመልከት እንችላለን። 6 ዓመት ዝም አለ። እንግዲህ እነ ዶክተር ዱሪ ዘመን ነበረ። ዝም አለ። ከዛ ከዶክተር ዱሪ በኋላ ሞገሴ መጡ። በኋላ ፕሮፌሰር የሚሆኑት ዶክተር ሞገሴ አሸናፊ መጡ። ከዛ 93 ላይ ከትምህርት ፖሊሲ ጋር ተያይዞ የተቃውሞ እንቅስቃሴ ኢትዮጵያ ውስጥ ተስፋፋ። የዚህን ጊዜ ከዚህ አይነት አጣብቂኝ እንደውም እነ አቶ በረከት በመጽሐፍ ይሉታል፣ ሁለት ምርጫዎች ወግ የሚል መጽሐፍ አላቸዋል። እዛ መጽሐፍ ላይ ምንድን ይላሉ? ናዳ ነው፣ ከናዳው አመለጥን ነው የሚሉት የ1993ን ክስተት። ልክ ከ93 በኋላ 93 ላይ ዩኒቨርሲቲው የመጣለት አንድ ነገር ነበረ። ከዛ ናዳ ለማምለጥ ይመስላል ለዩኒቨርሲቲው community ቃል ተገባለት። ከዚህ በኋላ በራሳችሁ ትመራላችሁ፣ ትተዳደራላችሁ፣ ራሳችሁ ትመርጣላችሁ ፕሬዚዳንታችሁ ምናምን ተባሉ፣ ተነቀሩ እና ምርጫ ተካሄደ። ሁሉም ካምፓስ ደግሞ ሁሉም መምህር involved የሆነበት ምርጫ የተደረገው እና ጣት እያወጣ የ direct democracy ነበር የተካሄደው። ከዛ በዛ ምርጫ ሂደት አምስት ሰዎች nominate የተደረጉ፣ ከአምስቱ ሰዎች በ order በጣም አንደኛው በጣም ብዙ እንትን የነበሩ ቢሆንም ኢህአዴግ somehow ህወሓት ኢህአዴግ የሚፈልገውን አምስተኛውን ሰው ነው። ግን አምስተኛውን ሰው እሸቱ ወንጨቆ ይባላል። ፕሮፌሰር እሸቱ ዩኒቨርሲቲውን በቃ እንትን ማድረግ ማነቃነቅ ጀመሩ። ችግሮችን መስማት፣ note መውሰድ እና promise ኦች ምናምን መደረግ ጀመሩ። በዚያው ሂደት የዩኒቨርሲቲውን ፍላጎት የሚጠብቁ አይነት ሰዎች እየሆኑ መጡ እና የመንግስት ሰዎች ደስተኞች አልነበሩም። ከ evaluation ጋር የተያያዘ ኢህአዴግ ይፈልግ የነበረው የግምጋም መልኩን ቀይሮ እንዲገባ ይፈልግ ነበር ዩኒቨርሲቲ ውስጥ በእነሱ በሚፈልጉት መልኩ። ምክንያቱም antagonism ይፈጥር ነበረ። ዩኒቨርሲቲው ደግሞ የራሴ የሆነ የግምገማ ስርዓት አለ፣ እሱን ነው መከተል ያለብኝ ወይም ደግሞ እሱን አስጠንቼ እሱን ማድረግ ያለብኝ የሚል አቋም ነበረው እና በዛ ክርክር እነዚህን ሰዎች resign እንዲያደርጉ ተደረገ። በትምህርት ሚኒስቴር ስም የሚመጣ document completely የካድሬ document ዩኒቨርሲቲ ማህበረሰብ dictate ይደረግ ነበር። 10 ቀን፣ 15 ቀን፣ 2 ሳምንት በየአመቱ መጀመሪያ ላይ attend ታደርጊያለሽ እና ታዳምጫለሽ። የነፍጠኛ የመሳሰሉት እንደዚህ jargon ኦቹ ራሳቸው ያ አይቀየሩም። እንግዲህ ዩኒቨርሲቲ ውስጥ ሀሳቦች ምናልባት ውጭም ያለው ሀሳብ አንድ ሊሆን ይችላል፣ ግን ሀሳቡ የሚገለጽበት መንገድ frame የሚደረግበት ሁኔታ የተሻለ ከፍ ያለ መሆን አለበት እና ዞሮ ዞሮ ዩኒቨርሲቲዎች እኮ እንትናቸውን ሊረሱ አይችሉም። Context ኣቸው ሊረሱ አይችሉም። ኢትዮጵያ ውስጥ ያለ ዩኒቨርሲቲ የኢትዮጵያን context መረዳትና ለዛ context የሚበጅ እንትን መፍጠር አለበት፣ ችግሩን መፍታት አለበት። ዩኒቨርሲቲ እንትን ሲሉ የ society ዩኒቨርሲቲ ለ society ዩኒቨርሲቲ ለ society ለማህበረሰብ የሆነ በማህበረሰብ የሆነ የሚል school of thought አለ። የ society ከሆነ ማለት state ኡ እንደፈለግ dictate የሚያደርገው ነው። ለ society ከሆነ ደግሞ ለ society የሚጠቅመውን ምናምን ማለት እንትኑ extreme አይደለም። Independence ኡ ግን independence አለው። በ society የሚመሰረት ከሆነ ደግሞ ሙሉ independent ነው። እንደዚህ ከነዚህ ውስጥ አንዱን መከተል ይቻላል። EPRDF ይከተል የነበረው ሙሉ ለሙሉ dictate የሚያደርግ ነው። ስለዚህ curriculum የሚማሩትን ተማሪዎች ይመርጥለታል። ያላለፉ ተማሪዎች ነው እኮ የሚገቡት እኮ ከፍተኛ ትምህርት ተቋም። ይሄ ደግሞ በጥናት የተረጋገጠ ነው። So በሁሉ መልኩ ይቀየዳሉ እና
ስለዚህ ፖለቲካው ይታረም መጀመሪያ ነው የእርሱ አቋም፣ የትምህርት ስርዓቱ እንዲስተካከል።
ማለት ያ ማለት parallel ሊሄድ የሚችሉ ነገሮች አሉ። ግን መሰረታዊ ጉዳዮች ግን የፖለቲካ ስርዓቱን ማስተካከል አለበት።
ጠቅለል አድርገን እሱን እንወስዳለን። በጣም
አሁን በዚህ 3 ዓመት እኮ ያልተስተካከሉ የከፍተኛ ትምህርት ተቋም ችግሮች እንደቀጠሉ ነው። በነገራችን ላይ እንደምናስበው አይደለም። ከለውጡ ጋር ተያይዞ ነገሮች ሁሉ የተፈቱ እንዳይመስልን ችግሮች በጣም ቀጥለዋል። ምክንያቱም ምንድን ነው፣ አጠቃላይ የፖለቲካ ስርዓቱ ማግኘት የሚገባውን የለውጥ ደረጃ አልደረሰም፣ አላገኘም። ስለዚህ ተሸክሞት ይሄዳል እና ደግሞ ትምህርት ደግሞ በአንድ ጊዜ የሚስተካከል የትምህርት ጉዳይ ጊዜ ትውልድ ነው።
በባህሪው ጊዜም ረጅም ጊዜ የሚወስድ ነው። ሲፈርስም ሲሰራም ረዘም።
ከኤርትራ ጋር ለመታረቅ አንድ ሼክ በቅቷል። የኢትዮጵያን ትምህርት ችግር ለመፍታት ግን ትውልድ or two ይፈልጋል ብዬ አስባለሁ።
በጣም ጥሩ እንቀጥላለን። እኛ ተሳታፊዎቻችን ጥያቄ ካላችሁ አጠር አጠር እያደረጋችሁ መጠየቅ ትችላላችሁ።
የትምህርት ስርዓቱ ያለፈበት ሂደት ከባድ ስለሆነ ትውልድ ላይ በተለይ በ30 ዓመት ውስጥ ትውልድ ላይ ትውልዱን እየቀረጸበት የሄደበት መንገድ ከባድም ስለሆነ ለዛም ይመስለኛል እና ይህንን አድርግ፣ ተነስና ሀገርን አፍርስ፣ ተነስና ይህንን አድርግ ሲባል ጥያቄ የማይጠይቅ ትውልድ የተነሳበት ጊዜ ማለት ነው። ለምን ይህንን አደርጋለሁ፣ ለምንስ እህት ወንድሞቼ ላይ ይህንን አደርጋለሁ፣ እነሳለሁ ብሎ ጥያቄ የማይጠይቅ የማያነብ ትውልድ አሁንም ይስተዋላል። እኔ ብዙ ማስተውለው ነገር አለና ወደ ተሻለ የአእምሮ እድገት ላይ ለመድረስ ትምህርቱንም ለማበልጸግ፣ የትውልዱንም አእምሮ ለመቀየር ምን ያህል ጊዜ ሊፈጅብን ይችላል ብለው ያስባሉ?
ትምህርት ጉዳይ expert አይደለሁም፣ እውነቱን መናገር። ያው እኛ ሀገር ደፋር ነን። ደፍሬ የገባሁበት የሆነ አስገዳጅ ነገር ስለገጠመኝ ነው። እኔ በከፍተኛ ትምህርት ተቋም ውስጥ ከ93 ጀምሮ አለሁ። የመንግስት ዩኒቨርሲቲዎች አልፋ ማነው አለማያ ዩኒቨርሲቲ ጀምሮ ከዛ አዲስ አበባ ዩኒቨርሲቲ አስተምሬያለሁ፣ ሰርቻለሁ። ከዛ ውጪ የግል ከፍተኛ ትምህርት ተቋም ውስጥም ሰርቻለሁ እና በዚያ አጋጣሚ የተረዳኋቸውን ከዛ በኋላ ደግሞ ማስረጃ document አሰባስቤ ነው መጽሐፉን። እና ዋናው የኔ እንትን ከመጽሐፉ ጋር የተያያዘ ነው። የአዲስ አበባ ዩኒቨርሲቲን ups and down ባለፉት 30 ዓመት የተከሰተው እንትን፣ ምክንያቱም የችግሩ ገፈት ቀማሽም ስለሆንኩኝ witness ም ነኝ እዛ ውስጥ ስለነበርኩ። ምን ያህል ጊዜ ይፈጃል? ቅድም ብየዋለሁ። በጣም ቅድም የፖለቲካ ችግሮች ለመፍታት በአንጻራዊነት የተሻለ quick fix ማድረግ ይቻላል አንድ ጉዳይ። ግን የኢትዮጵያ ትምህርት ችግር ለመፍታት ግን በጣም ቅድም ያልኩት ነው፣ ትውልድና ከዛም ሁለትም ሊፈጅብን ይችላል። በጣም ብዙ ችግር አለ። ምክንያቱም አሁን system ውስጥ ያለ pipeline ውስጥ ያለን ሰዎች፣ graduate አድርገን ያለን ሰዎች ግማሾቻችን forged ነው፣ የለንም። በጣም በርካታ በስልጣን ደረጃ ያሉ ሰዎች የመምህራን ልማት ላይ አስመልክቶ የኢትዮጵያ መምህራኖች ለምሳሌ ፈተና እንዲፈተኑ እና የሚያስተምሩትን subject ምን ያህል ያውቃሉ በሚል በጣም አስደንጋጭ የሆነ ውጤት ነው እየተገኘ ያለው። አስደንጋጭ፣ የሚያስተምረውን subject የማያውቅ መምህር ማለት ነው። ይሄን ደግሞ በዚህ witness እናደርጋለን። እኔ በመምህራን ትምህርት ውስጥ ለብዙ ዓመት ተካፍያለሁ። Summer ተማሪዎች ሲመጡ እያየን እናስተምራለን። ብዙ ችግር አለ። እሱ ነው እነሱ ሁሉ ማብቃት ሊያስፈልግ ይችላል፣ አንዳንዶቹን በተለይ ትምህርት ላይ ያሉትን ሰዎች እና ስለዚህ ብዙ ጊዜ ይፈጃል ነው።
እንደተገለጸው የትምህርት ተቋማት ከፖለቲካው አልወጡም። ስለዚህ የዚህ የፖለቲካ reflect መሆን ደግሞ ነፃነታቸውን አሳጥቶ እዛ ውስጥ ያሉ ተማሪዎች በአግባቡ ብቁ ባለመሆን ለሀገርም ሌሎች ችግሮችም ተጋላጭ እንዲሆን አድርጓል ማለት ነው። ስለዚህ ለአንዴና ለመጨረሻ ጊዜ ፖለቲካው ትምህርት ውስጥ ላይ መግባት የለበትም ወደሚለው አቋም መሄድ አለብን። ምክንያቱም ትምህርት ቤቶች፣ ዩኒቨርሲቲዎች ከፖለቲካው ነፃ ከሆኑ ማንም ተቀየረ ማን ቢመጣ ሀገርን የማበልጸግና ሀገርን የማሳደግ እድል ይኖራቸዋል። ስለዚህ የፖለቲካው መስተካከል አይደለም እኛ መጠበቅ ያለብን። Just ምንድነው ማድረግ ያለብን? ፖለቲካው completely ከትምህርቱ መለየት አለበት፣ እንደ እምነት ተቋማት አይነት ማለት ነው።
በነገራችን ላይ የትምህርት ጉዳይ apolitical አይደለም። ብንወደውም ባንወደውም political የሚሆንበት እድል አለ። ምክንያቱም politics of education አለ፣ የትምህርት politics አለ። እንደገና ደግሞ ፖለቲካና ትምህርት የሚባሉት ነገሮች ራሳቸው እንደ ዘርፍ ስንመለከታቸው የሚፈጥሩት ሁኔታ አለ። ጥሩ ይሄ እንትን አለ። እዚህ ላይም እንደዚህ nuance ነው፣ theory ሊሆን ይችላል፣ school of thought ልናደርገው እንችላለን። የ political settlement የሚባል ነገር አለ። Political settlement ምንድን ነው የሚያደርገው? መፍትሄ አለው። መንገዶች አሉ፣ ደግሞ አካሄዶች አሉ፣ በዓለም ላይ case ኦችም አሉ። አንደኛው developmental የሚባለው political settlement ፖለቲካ ማመቻመች ነው፣ ልማት ማመቻመች። እሱ ከሆነ ማህበረሰቡ እንዲጣላ ሳይሆን understand እንዲደራረግ፣ position እንዲያያዝ ሳይሆን አንዱ አንዱን እንዲረዳው የሚያደርግ መንፈስ ነው የሚፈጠረው። እንደዛ ሲሆን በጣም አሁን የተሻሉ በትምህርታቸው እና በሀገር ኢኮኖሚና መሰል እድገት ያደጉ ሀገሮች በአብዛኛው ይሄን ነው የሚከተሉት። ከዚህ ውጭ ደግሞ ሌላ predatory የሆነ settlement አለ። Political settlement predatory የሚባለው በቃ ይሄ አግላይ የሆነ ነው። ስለዚህ አሁን EPRDF ቅድም ideology ላይ ምን ብዬሻለሁ? የብዙሃን ወገንተኝነት በሚል እንትን ይልና የሚያገለው group አለ። ሁልጊዜ ጠላት ስለሚፈጥር፣ ተቃራኒ ተቃርኖ ስለሚፈጥር አንድ group privilege ይሆናል። ምክንያቱም በዚህ በዚህ ምክንያት justify ሊያደርግልሽ ይሞክራል። አንደኛው group ደግሞ እንዲህ ሲያደርግ ስለነበር ምናምን ተብሎ እንትን so ያ አግላይ የሆነ መመቻመች ሁልጊዜ ተገላይ እንዳለ communicate suggest ያደርገናል ማለት ነው። ስለዚህ ሁልጊዜ ግጭት፣ ሁልጊዜ እንትን እና በአንድ ሀገር ላይ ይህ ሀገር የኔ ነው የማን ነው፣ ይቺ ሀገር የማን ነው የሚል ጥያቄ የሚነሳባቸው ሰዎች እንዲኖሩ ያደርጋል።
አንድ ዩኒቨርሲቲ የገባ ተማሪ ዩኒቨርሲቲ ይገባል። ዩኒቨርሲቲ ከገባ በኋላ ያጠናውን ትምህርት ልክ አጥንቶ ጨርሶ እንደወጣ ቅጥር ነው የሚጠብቀው። ብዙ የስራን እንዲፈጥር አድርጎ ቀርጾ እንደውም ብዙ ጊዜ ይሄ አጠሬራ የሚል ነገርም የመጣው ከዚህ አንጻር ነው። አንድ ተማሪ ውጤትም ተጨምሮለትም ቢሆን፣ የሆነ ነገር ተደርጎለትም ቢሆን፣ ተሸፋፍኖለት ከግቢ ይውጣ፣ ከዛ በኋላ ሌላ ይግባ፣ አስተማሪው ስራ ላይ እንዳለ እንድታሰብ።
የአጤሬራና የሞጁል ትውልድ እንዲፈጠር ተደርጓል ተብሏል። ሰለባውን ተጠቂ የሆኑትንም መውቀስ አይሆንም ወይ? ለምን መምህራኖችም እኮ ዩኒቨርሲቲ ላይ ያን እንዲፈጠር ያደረጉት፣ የአጤሬራና የሞጁል ትውልድ እንዲፈጠር ያደረጉት እዛ ከፍተኛ ትምህርት ተቋማት ላይ ያሉ መሪዎችና መምህራኖች ስለሆኑ እነሱም ላይ ለውጥ እንዲመጣ ቢደረግ።
ሰለባው ላይ መፍረድ አይሆንም ወይ? ጥሩ ነው፣ ግን ሆን ብለውም ደግሞ ችግሩን እንትን ይላሉ። አሁን ተማሪ ከተሻለ ዲግሪ ነጥቆ መሄድ ይፈልጋል። እንደ አስተማሪ ሆናችሁ ስትመለከቱት የምታዩት ነገር አለ። እንዴ ክስ እኔ አንድ ቦታ አለማያ 18 ክስ ተከስሼ የወጣሁት ጥዬ የወጣሁት እና አንዱ ክሴ ምንድን መሰላችሁ? 18 ነው ነጥቦቹ። አንዱ ክሴ መጽሐፍ ያስነብበናል፣ ብዙ መጽሐፍ ወይም note ደግሞ ይሰጠናል ነው ክሱ። እና ስለዚህ ካገኘ እንትን ብሎ ነው ሊሄድ ይፈልጋል ማለት ነው። ያንን ደፍሮ መጽሐፉ ራሱ ያስገርማል። የሚመለከተውም አካል መቀበሉ ራሱ እንትን ይላል። So ሰለባው ላይ መፍረድ የለብንም፣ ግን ደግሞ ሰለባውም አንዳንዴ በዚህ አይነት ደካማ ስርዓት ውስጥ እኮ በጣም ጎበዝ ተማሪዎች እንዳሉ እኮ ማወቅ አለብን። ጥረት የሚያደርጉ ደግሞ achieve ያደርጉ። አንዳንዴ አንድ ሀገር የሚቆየው በተወሰኑ ጥቂት ሰዎች ስራ ነው የሚቆየው። ከፍተኛ ትምህርት ተቋማትም በእንደዚህ አይነት ሰዎች ነው ያለው ማለት እንችላለን።
ዩኒቨርሲቲዎች ልክ እንደ high school ወይንም እንደ ጤና ጣቢያና እንደ ሌላ በየአካባቢው የመከፈት፣ በየአካባቢው እዚህም እዛም የመታየት ሁኔታ አለ። ከዛ ይልቅ ዩኒቨርሲቲዎችን ተማሪዎች ከ theoretical knowledge በዘለለ practically ሰርተው እንዲያልፉ የሚደረግበት አግባብ ሳይኖር ዩኒቨርሲቲዎችን እዚህም እዛም መክፈት ትውልዱን ወይንም የትውልዱን አስተሳሰብ ያቀጨጨው እንዲሁም ለሀገር ትልቅ የሆነ ኪሳራን የፈጠረ ነገር አይሆንም ወይ የሚል ጥያቄ አለኝ።
አንዳንድ ጊዜ ስህተቶች normal ይሆናሉ። ስህተቶች normal ይሆኑና እነሱ እንደው መስፈርት ይሆናሉ። አሁን ኢትዮጵያ ውስጥ ያለው ችግር ስህተቶች መስፈርት ሆነው አሁን የከፍተኛ ትምህርት ተቋም ተማሪዎች ተቋማት መብዛቱን እንደ achievement ነው የምናየው አይደል? ጥሩ ነው፣ ለሪፖርት በጣም ጥሩ ነው። ነገር ግን እሱ የሚያስከትለውን ችግር ግን ለማረም አልተሞከረም። ስለዚህ ስህተቱን ሳናውቀው እየደገምን inbreeding፣ ቅድም ያልከው ወንድሜ፣ አቅም የሌላቸው ሰዎች እየተመረቱ እየወጡ እንዲቀጥሉ ያለ ይህ እንግዲህ unfortunate ነው። እንትን ይፈልጋል። አጠቃላይ የፖለቲካ፣ አጠቃላይ የማህበረሰብ ስሪቱ በሙሉ ለመለወጥ ለመስተካከል የሚፈልግ፣ አገሬ የኔ ነው፣ የምሰራው ለአገሬ ነው ብሎ ማሰብ ይፈልጋል። አሁን እኮ ለግል ጥቅም ብቻ ስለሚሯራጥ ነው ሰርቲፊኬት የሚነጥቀው። እሱን balance ኡን strike ማድረግ ነው። አንድ ነገር ሲፈጠር የራሱ side effect ይኖራል። እሱን ግን minimize አድርጎ ጥቅሙን ከፍ ለማድረግ ጥረት መደረግ አለበት። ይሄ ግን sensible የሆነ responsible የሆነ አስተዳደር ስርዓት አፈጻጸም ሰዎች ሲኖሩ ነው እና አገሬ አገራችን ብሎ ማሰብ የሚችል ማህበረሰብ ሲፈጠር ነው። እኛ ጋር ይህንን በአግባቡ መፍጠራችን እጠራጠራለሁ። እቺ ሀገር የማናት እያለን የምንጠይቅ ሰዎች ሆነናል በተለያየ መልኩ ያኔ ባለፉት እንግዲህ ዓመታት በሙሉ። አሁን ያለውን ለውጥ ምን ያህል እንደሄደ እርግጠኛ ባልሆንም።
የታሪካችን አዘጋገብ ችግር ስለነበረበት አሁንም ላለው የታሪክ ትምህርታችን ላይ አጨቃጫቂ ነገር ፈጥሯል የሚለው ነገር ላይ ነው ላነሳ የምወደው። Well እንግዲህ ከበፊቱ የታሪክ አዘጋገባችን ላይ ስምምነት ከሌለ አሁንስ እንዴት ነው መሄድ ያለብን የሚለው ነገር አልተነሳም ወይም የታየ አልመሰለኝም። እና አሁንም የሚሰሩ ያሉ ነገሮቻችን ላይ ታሪካችን በምን መልኩ መዘገብ አለበት፣ ማነው የሚዘግበው የሚለው ነገር ታሳቢ ተደርጎ አሁንም እየተሰራ አይደለምና ይሄ ነገር እንደ አመላካች ነገር ከጽሁፉም ቢካተትበት የሚል ወይም በዚህ በኩል የታየ ነገር ካለ።
የታሪክ ልዩነት መኖሩ ተፈጥሯዊ ነው። ችግሩ ያለው ያንን ለራስ እንትን ለመጠቀም መሞከር ነው እንጂ ልዩነት አለ። የ interpretation ልዩነት የትም ሀገር ይኖራል። ግን ያንን understand ለማድረግ መሞከርና እዛ ውስጥ ያለውን discourse መፍጠር መቻል፣ እሱን ነው መፍጠር ያልቻለን። ይሄ ይሄ የአስተሳሰብ እና የአስተሳሰብ ቅኝት ነው ችግሩ። ወጥረን ነው ስለምንኖር ነው። ያም stretch ያደርጋል፣ ያም stretch ስለሚያደርግ ነው እንጂ ታሪክ ወጥ የሆነ understanding ይኖራል ተብሎ አይታሰብም። በራሱ እንትኑ fascinating ባህሪውም ይሄ ነው። Enjoy ልናደርግ የምንችለው ይሄን ነው። ችግሩ ግን እንደዛ አይደለም። አሁን politicize ስለምናደርገው history ሳይሆን politics of history ነው ያለው። ስለዚህ የትምህርት ችግር ከፖለቲካ ስርዓቱ ብቻ ሳይሆን የገበያ የመሆኑ ነው የሚል sensible እና ትልቅ ጥያቄ አንስታል። ግን ይሄ የዓለም ክስተት ነው። Corruption ለምሳሌ ከትምህርት ጋር የተያያዘ corruption አንዱ ምናልባት ሊነሳ የሚገባው ከዚህ እንትን እኔ መጽሐፉ ላይ mention ለማድረግ የሞከርኩት ነገር አለ። በጣም corruption ከፍተኛ ትምህርት ተቋም ውስጥ በጣም አለ። በጣም በተጋነነ መልኩ ገንዘብ የሚገኘው ከመንግስት በጀት ነው አንዱ። ሌሎች ሁለት ምንጮችም አሉ። የፕሮጀክት ገንዘብ አለ። ሶስተኛው ደግሞ ራሱ ዩኒቨርሲቲ ወይም ተቋሙ ራሱን ለተለያየ research ሰርቶ ምናምን ምናምን ሸጦ የሚያገኛቸው፣ የ extension ምናምን በማካሄድ የሚያገኛቸው ገንዘቦች አሉ። እነዚህን ገንዘብ abuse የማድረግ በጣም እንትን አለ እና ይሄ abuse የሚደረገው ገንዘብ ደግሞ በጣም በሚያሳዝን መልኩ አጠቃላይ academic culture ኡን በሚጎዳ መልኩ ነው እና ሁሉም ሀገር corruption አለ ከፍተኛ ትምህርት ተቋም እና እነሱ የተጠኑ ችግሮች አሏቸው። ለዚህ እነዚያ መፍትሄ አበጅቷል። የእኛም መታሰብ ያለበትና መፍትሄ ሊበጅ የሚገባ አንድ issue ምንድን ነው? ለምሳሌ መጽሐፉ ላይ ያነሳሁት ክርክር የ2009 የከፍተኛ ትምህርት ፖሊሲ እንትን ያለው ነገር አለ። ተቋማት የራሳቸውን ገቢ እንዲያመነጩ ይላል። ጥሩ ነገር ነው ማመንጨት። እንደውም ነፃነትን ለማግኘት አንዱ መንገድ የራስን ገቢ ማመንጨት ነው። ግን ገቢውን በአግባቡ መጠቀምና ገቢውን በአግባቡ track ማድረግ መከታተል ያስፈልጋል። ገቢው ደግሞ የሚገኝበት መንገድ ራሱ ከፍተኛ ትምህርት ተቋምን ክብር በሚያሰጥ መልኩ መሆን አለበት። እኔ ከብት እንትን እንቁላል ሸጦ ዩኒቨርሲቲ እንዴት ነው ገቢ ለማግኘት ጥረት የሚያደርገው? ለምሳሌ እንደ አዲስ አበባ ዩኒቨርሲቲ ያለው ትልቁ issue አይደለም። ለላቦራቶሪ የሚሰሩ የሚያስፈልጉ እቃዎችን ማዘጋጀት ሊሆን ይችላል። እንደዚህ የመሳሰሉ እና ሌላ ከፍ ያለ ስራዎችን ሰርቶ ሌሎቹንማ ጥቃቅኖቹም ሊሰሩ የሚችሉትን ስራ እኮ ነው ልስራ ብሎ የሚለው እና culture ኡንም ይበክላል።
አዲስ አበባ ዩኒቨርሲቲ አሁንም የአርአያነቱ እድል አለው ብዬ ስለማምን ሞገሱ ተገፏል የሚሉት ዩኒቨርሲቲ ምን ቢደረግ እንደ ሞገሱ ክብሩ ይመለሳል ብለው ያምናሉ?
ብዙ ነገሮች መደረግ አለባቸው። ፓኬጅ ነው፣ የአንድ ክስተት አይደለም ያንን ነገር ሊያመጣለት እና ጊዜም እንዳልኩሽ ረጅም እንትን ማለት ግን ከዚህ ከቻርተር ቢጀመር ተገቢ ነው ብዬ አስባለሁ። ለሌሎቹም ምሳሌ ይሆናል። ሌሎች እንትን ያንን ልምዱ extrapolate ያደርጋል እና እያንዳንዱ የከፍተኛ ትምህርት ተቋም ያንን ምሳሌ ይወስዳል። ልክ መጥፎ ነገር inbreed እንዳደረግ ነው፣ እንዳስፋፋ ነው፣ እንዳባዛ ነው፣ መልካም ነገር inbreed ልናደርግ እንችላለን። ተቋማቶቹ ወይ ዩኒቨርሲቲውን ጨምሮ ማለት ነው፣ ሰራተኞቹ ወይም መምህራኖቹ የሚፈተሹበት system መዘጋጀት አለበት። Tenureship መዘጋጀት አለበት። እንዲህ እንዲህ እየተባለ እንደዚህ የመሳሰሉ ስራዎች ሲሰሩ ፓኬጁን ያሟላሉ እና ግን somewhere የሆነ ነገር መጀመር አለበት።
በጣም ጥሩ። እንግዲህ ትምህርት የሚያክል ሰፊ ነገር እዚህም እንደተነጋገርንበት ረዘም ያለ ጊዜና ጥረትን የሚጠይቅ እንደሆነ እናምናለን። አሁንም ቢሆን ለመነሻ ያህል ለመነጋገሪያ ያክል ያው ከውይይት ነው እና የሚጀምረው ለመነጋገር ነው ጥረት እያደረግን ያለ ነው። እንግዳችን ላካፈሉን ሀሳብና ለጊዜው እጅግ አድርገን እናመሰግናለን። እናንተም አብራችሁን እዚህ ድረስ መጥታችሁ ዝግጅቱን ስለተከታተላችሁ በጣም ነው የምናመሰግነው። ተመልካቾቻችን እናንተም አብራችሁን ስለቆያችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሳምንት እንገናኛለን። በሰላም ቆዩን።